ጤና ይስጥልን። በተለያየ ክፍለ ዓለም ውስጥ ሆናችሁ ዝግጅታችንን የምትከታተሉ ርዕዮታውያን፣ ከዛሬ ጀምሮ ወደ እናንተ የምናደርሰው የዜና እወጃ እንሆ አሁን ተጀምሯል። በዛሬው ዘገባችንም በተለይ ከኢትዮጵያ የሰማናቸውንና ከደቡብ አፍሪካ ያመጣናቸውን መረጃዎች ወደ እናንተ እናደርሳለን። ለመከታተል እንዲመቻችሁ ቀድመን ርዕሰ ጉዳዮቹን እንጠቁማችሁ። በደቡብ አፍሪካ በትግራይ ክልል መንግስትና በፌዴራል መንግስት መካከል የሚካሄደውን ድርድር እየመሩ እንደሆነ የሚነገርላቸው ናይጄሪያዊው ኦባሳንጆ ድርድሩን ትተው መውጣታቸው ተሰምቷል። ወዴት ሄዱ፣ ለምን ሄዱ የሚለውን የዲፕሎማቲክ ምንጮቻችንን ዋቢ አድርገን እነግራችኋለን። ጠቅላይ ሚኒስትሩ ተኩስ አቁሙ የሙሉን የውጭ ኃይሎች ከጣልቃ ገብነታቸው ካልታቀቡ ጉዳዩ አስቸጋሪ ይሆናል ተብሏል። ምን ማለታቸው ነው የሚለውን እናስደምጣቸዋለን። ይህ በእንዲህ እንዳለ የጠቅላይ ሚኒስትር አብይ የቅርብ ወዳጅ የሚመሩት አንድ ተቋም በደቡብ አፍሪካው ድርድር ላይ በታዛቢነት እየተሳተፈ መሆኑ ተሰምቷል። የትኛው ድርድር በማን መሪነት የሚለውን ከርዕዮት መረጃዎቻችን ጋር ስትቆዩ ታገኙታላችሁ። ባሳለፍነው ሰኞ መንግስት በአዲስ አበባ በዝርፊያ ላይ ተሰማርቶ መዋሉ ተሰማ። የመንግስት ዝርፊያ ምን ላይ ያተኮረ ነበር? ማንን ዘረፈ? የሚለውን የምታዳምጡ ይሆናል። በኢትዮጵያ የደህንነት መሳሪያ ውስጥ ኤርትራውያን እየተቀጠሩ ኢትዮጵያውያን ደግሞ እየተባረሩ መሆኑ ሰምተናል። ይህ አስገራሚ መረጃ አብራችሁን ስትሆኑ ወደ እናንተ እናሻግራለን። ባሳለፍነው ሳምንት የሶማሌ ክልል ብልጽግና ኃላፊና የፓርላማ አባል በጅጅጋ መገደላቸው ሲዘገብ መሰንበቱ አይዘነጋም። ዛሬ ደግሞ ተመሳሳይ የባለስልጣን ግድያ ከባህር ዳር ደርሶናል፣ ለእናንተ እናደርሳለን። የሬሳ ማጓጓዣ ዋጋ ውድ በመሆኑ ታማሚዎች በሕይወት እያሉ ወደ ቤታቸው እየተወሰዱ ነው። የዚህ ዝርዝር ጉዳይን ይዘናል። ኤርትራውያን ለሀገራቸው ግብር እንዳይከፍሉ ከለከለ። የከለከላቸው ማነው? በምንስ ምክንያት የሚለውን ተመልክተን እነዚህና ሌሎች መረጃዎችን ለማግኘት ጣቢያችንን like፣ subscribe እና share እያደረጋችሁ ለሌሎችን በማጋራት አብራችሁን ቆዩ። ወደ ዝርዝሩ እናልፋለን። ኦባሳንጆ በደቡብ አፍሪካ የሚካሄደውን ድርድር ትተው ወጥተው እንደነበር ተሰማ። የትግራይ ክልል መንግስትን ከፌዴራል መንግስት ጋር ለማደራደር የአፍሪካ ህብረትን ተልዕኮ ይዘው ደቡብ አፍሪካ እንደተጓዙ ሲነገርላቸው የነበሩት ኦሉሴጉን ኦባሳንጆ ባሳለፍነው ሳምንት መጨረሻ በአደራዳሪነት ቦታቸው ላይ እንዳልተሰየሙ ታውቋል። የሪዮት የዲፕሎማሲ ምንጮች እንደሚሉት ኦባሳንጆ ከፕሪቶሪያው ድርድር ወጥተው ወደ ዲሞክራቲክ ሪፐብሊክ ኮንጎ ተጉዘው እንደነበር ተሰምቷል። ኦባሳንጆ በትግራይና የፌዴራል መንግስቱ መካከል የጀመሩትን የማደራደር ተልዕኮ ወደ ጎን ብለው ወደ ኮንጎ የተጓዙት በህብረቱ ይሁንታ ስለመሆኑ ማረጋገጥ አልቻልንም ያሉት ምንጮች ግለሰቡ ግን በኮንጎ አካባቢ መታየታቸውን ነግረውናል። ኦሉሴጉን ኦባሳንጆ በተለይ ለጠቅላይ ሚኒስትር አብይ ውግንና አላቸው በሚል ትችት የሚቀርብባቸው ሲሆን ራሳቸውን የአፍሪካ ግጭቶች መፍትሄ አድርገው ለማቅረብ የሚሞክሩ ናቸው በሚልም የሚከሷቸው አሉ። በዚህ ምክንያት የቀድሞ የናይጄሪያ ፕሬዝዳንት እጃቸው ላይ ያለውን ጉዳይ በእንጥልጥል ትተው ወደ ኮንጎ ተጉዘዋል የሚል ግምት ተይዟል። የኦባሳንጆ ጉዞን በተመለከተ እስካሁን ግልጽ ያለ መግለጫ በተደራዳሪዎችም ሆነ በአፍሪካ ህብረት በኩል ባይሰጥበትም ምንጮቻችን ግን የተለያየ ግምታቸውን አስቀምጧል። በአንድ በኩል በጠቅላይ ሚኒስትር አብይ በኩል የድርድር ጉዞው እንዲራዘምና ጊዜው እንዲፈጅ ሆን ተብሎ የሚሰራውን ስራ ለማገዝ ብለው ያደረጉት ነው የሚሉ አሉ። በሌላ በኩል ደግሞ ኦባሳንጆ የአፍሪካን የሰላም አባት የመባል ፍላጎት እንዳላቸው የሚያውቁ ሰዎች የኮንጎውን ቀውስ ለመፍታት የተነሱ ተደርገው እንዲሳሉ ይፈለጋል የሚሉ አሉ። ባሳለፍነው እሁድ ይጠናቀቃል ተብሎ ሲጠበቅ የነበረው የትግራይና የፌዴራል መንግስት ድርድር እስካልተወሰነ ጊዜ ድረስ እንዲራዘም የተደረገው ኦባሳንጆ የፕሪቶሪያውን ድርድር መድረክ ትተው ወደ ኮንጎ በመጓዛቸው ምክንያት ስለመሆኑ ግን አልታወቀም። የ85 ዓመቱ አዛውንት ኦባሳንጆ በትግራይ መንግስት በኩል ገለልተኛነት የሌላቸውና የተደራጀ አሰራር የሌላቸው ተደርገው ይታያሉ። ከጠቅላይ ሚኒስትር አብይ ጋር በጸሎት ስነ ስርዓቶችና ሌሎችም መድረኮች ላይ አብረው ከመታየታቸውን በዘለለ በ2013 የተካሄደውንና ብልጽግና 99% አሸነፈ የተባለውን ምርጫ ከታዘቡ በኋላ ፍትሐዊና ዴሞክራሲያዊ ነበር ማለታቸው፣ በአብይ መንግስት እገዛ በአዲስ አበባ የመኖሪያ ቤት መግዛታቸውም የግለሰቡን ውግንና የማያጠራጥር ያደርጓል የሚል ትችት ሲሰነዘርባቸው ቆይቷል። በዚህም ምክንያት የትግራይ መንግስት ከአደራዳሪነት እንዲነሱ በተደጋጋሚ ጠይቋል። ግለሰቡን ከተልኳቸው ለማንሳት ያልፈቀደው የአፍሪካ ህብረት ግን ተጨማሪ አደራዳሪዎችን በመመደብ ድርድሩ እንዲቀጥል አድርጓል። እንዲያውም ሆኖ ዋነኛው አደራዳሪ ኦባሳንጆ የደቡብ አፍሪካ መድረክ ትተው ለቀናት እዚሁ ምስራቅ አፍሪካ አካባቢ መታየታቸው ርዕዮት ሰምቷል።
ይህ በእንዲህ እንዳለ በደቡብ አፍሪካ በሚካሄደው ድርድር ላይ ኢጋድ ታዛቢ ሆኖ መሰየሙ ታውቋል። በጠቅላይ ሚኒስትር አብይ የቅርብ ወዳጅ ወርቅነህ ገበየሁ ዋና ጸሐፊነት የሚመራው ኢጋድ በፕሪቶሪያው ድርድር ላይ ታዛቢ ሆኗል ተብሏል። ወርቅነህ ገበየሁ በቦታው መገኘታቸው ታውቋል። የአፍሪካ ህብረት ዋና አደራዳሪ ሆኖ እየመራ ነው በተባለው በዚህ ድርድር ላይ የተባበሩት መንግስታትና አሜሪካን በታዛቢነት እየተሳተፉ መሆኑ ታውቋል። ባሳለፍነው ሳምንት ማክሰኞ በተጀመረው በዚህ ድርድር ላይ ለመሳተፍ የአውሮፓ ህብረት ፈቃድ ቢሆንም ጠቅላይ ሚኒስትር አብይ እርዳታና ብድር ከልክላችሁኛል በሚል ህብረቱ እንዳይገኝ ማድረጋቸው ታውቋል። የውይይት አጀንዳዎቹ በጥብቅ ሚስጥር የተያዙለት ይህ የድርድር መድረክ በፕሪቶሪያ እየተካሄደ ቀጥሏል። ቢያንስ የተኩስ አቁም ስምምነቱን የማርገብ ዕድል ይኖረዋል ተብሎ የሚጠበቀው የድርድር እየተካሄደ ባለበት ወቅት ግን ጠቅላይ ሚኒስትሩ የተኩስ ማቆም ፍላጎት እንደሌላቸው ለሲጂቲኤን ተናግረዋል። ከደቡብ አፍሪካ ድርድር የሚጠበቀውን ጉዳይ በተመለከተ በሁሉም ወገን እስካሁን የተባለ ነገር ባይኖርም የትግራይ መንግስት ግን የኤርትራ ሰራዊት ይውጣ፣ ሰብአዊ አገልግሎት ይጀመርና ተኩስ ይቁም የሚል ቅድመ ሁኔታ እንዳለው የክልሉ ከፍተኛ ባለስልጣን ክንደያ ገብረ ሕይወት ይፋ አድርገው ነበር። የፌዴራሉ መንግስት ግን ምንም አይነት ቅድመ ሁኔታ አይኖርም ሲል ደጋግሞ መግለጹ አይዘነጋም። ለአገዛዙ ታማኝ የሆኑ መገናኛ ብዙሃንና አምባሳደሮች ደግሞ የድርድሩ ዓላማ የትግራይን ሰራዊት ትጥቅ ማስፈታት ነው እያሉ ነው። መንግስት በአዲስ አበባ ከሚገኙ ወርቅ ቤቶች ከ100 ኪሎ ግራም በላይ ወርቅ ዘረፈ። ለሪዮት የደረሰ መረጃ እንደሚያመለክተው መንግስት በሲቪል መኪና በተሰማሩ የፌዴራል ፖሊሶች በመርካቶና ፒያሳ የሚገኙ ወርቅ ቤቶች ውስጥ ለሽያጭ የተዘጋጀ ወርቅን ወስዷል። ወርቁን የወሰዱ ሰዎች የብሔራዊ ባንክ ሰራተኞች ነን ብለው ቢናገሩም ማንነታቸውን የሚገልጽ ምንም አይነት መታወቂያ አላሳዩም፣ የመስሪያ ቤት ደብዳቤም አልያዙም ብለዋል ቅሬታ አቅራቢዎች። ጠቅላላ ወርቃችን ተዘረፈ ሲሉ የገለጹት አስተያየት ሰጪዎቹ የተወሰደባቸውን የወርቅ መጠን ሲናገሩ ሙሉ በሙሉ ሲሉ አብራርቷል። ይህ በፌዴራል ፖሊስ ታጣቂዎች አስገዳጅነት በመርካቶና በፒያሳ የተካሄደው መንግስታዊ የወርቅ ዝርፊያ ወርቁ የገዛችሁበትን ደረሰኝ አምጡ፣ ካላመጣችሁ ትወረሳላችሁ የሚል ምክንያት እንደተሰጣቸውም ቅሬታ አቅራቢዎቹ በተለይ ለሪዮት ተናግሯል። በሲቪል መኪና የመጡ የመንግስት ታጣቂዎች የወርቅ ቤቶቹን ወርቁን እንዲያመጡ ካስገደዱ በኋላ በማዳበሪያ ጭነው የወሰዱ ሲሆን በዚህ ወቅትም አንድም ሰው እንዲከተላቸው እንዳልፈቀዱ ታውቋል። ጉዳዩን አይተናል ያሉ የዓይን እማኞች በበኩላቸው ይህ የወርቅ ዝርፊያ ሲካሄድ ወርቁ ወዴት እንደሄደ ባይታወቅም ባለቤቶቹ ግን ለወንጀል ምርመራ ወደ ፖሊስ ጣቢያ መወሰዳቸው ታውቋል። ስሜንም ሆነ ድርጅቴን አትግለጹ ያሉ አንድ ግለሰብ ደግሞ የተካሄደብን ዝርፊያ ነው። በፒያሳ አካባቢ ያሉ የወርቅ ቤቶችን እየዘረፉ ሲጭኑ የማን ምን አይነትና ምን ያህል ወርቅ እንደሆነ አይመዘግቡም። የሁላችንንም አንድ ላይ ነው የጫኑት። የተካሄደብን ነገር ተስፋ አስቆራጭና ሰርተን እንዳንኖር የሚያደርገን ነው ብሏል። ሌላ ተበዳይ በበኩላቸው የሚጠይቁት የገዛችሁበትን ደረሰኝ አምጡ ብለው ነው። እኛ ወርቅ የምንገዛው ከባህላዊ አምራቾች ነው። የወርቅ ግዢው ስናከናውን የምንሰጠው ደረሰኝም ሆነ የምንቀበለው ሰነድ የለም። ለደንበኞቻችን ስንሸጥ ግን ደረሰኝ እንቆርጣለን። ይህ መሆኑ የታወቀ ዝርፊያ ተከናውኖብናል ብሏል። በጉዳዩ ላይ መንግስት ያወጣው መግለጫ ባይኖርም የድርጊቱን መፈጸም ያስተዋሉ አስተያየት ሰጪዎች ግን ከተወሰዱት ባለቤቶች አንዳንዶቹ እስካሁን ድረስ እንዳልተመለሱ ገልጿል። የብልጽግናው አገዛዝ ባሳለፍነው ዓመት የትግራይ ተወላጅ የወርቅ ነጋዴዎችን ንብረታቸውን ሲነጥቁና ሱቃቸውን ሲዘጉ እንደነበር በወቅቱ ሲዘገብ እንደነበር አይዘነጋም። የአሁኑ መንግስታዊ ነው የተባለለት ዝርፊያ ግን ብሔር ሳይለይ በሁሉም ነጋዴዎች ላይ የተከናወነ መሆኑን ሰምተናል። በኢትዮጵያ የደህንነት መስሪያ ቤት ውስጥ ኤርትራውያን እየተቀጠሩ ኢትዮጵያውያን ደግሞ እየተባረሩ መሆናቸው ተሰማ። የደህንነት መስሪያ ቤቱ ነባር ሰራተኞቹን አግዷል። ከ2 ዓመት በፊት የትግራይ ተወላጆችን አግዶና አስሮ የጨረሰው የብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት ዘንድሮ ደግሞ የአማራና የኦሮሞ ተወላጆችን ጨምሮ ሁሉንም ነባር ሰራተኞቹን አግዷል። ለጣቢያችን የደረሰ መረጃ እንደሚያመለክተው የደህንነት መስሪያ ቤቱ ይህንን እርምጃ የወሰደው በጠቅላይ ሚኒስትሩ ትዕዛዝ ነው። በተለይ የሀገር ውስጥ ጉዳይ መምሪያ የሚባለው የመስሪያ ቤቱ ዋነኛ ክፍል ወትሮም ቢሆን የፖለቲካ ጥቃት ደርሶበት የተዳከመ ነበር የሚሉ አንድ አስተያየት ሰጪ፣ አሁን ደግሞ ከፖለቲካው ጋር ምንም አይነት ግንኙነት የሌላቸው ሌሎች መምሪያዎችም የጥቃቱ ሰለባ ሆነዋል ብሏል። ነባር ሰራተኞች ተባረው አሁን አዳዲስ ሰዎች እየገቡ ነው የሚሉት እነዚህ የመረጃ ምንጭ ለበርካታ ዓመታት በተቋም ውስጥ ሲሰሩ የነበሩ ግን በግዳጅ ከስራ እንዲያርፉ ተደርጓል ይላሉ።
ወደ ተቋሙ የገቡ አዳዲስ ሰራተኞችን በተመለከተ ሲያብራሩ ደግሞ ኤርትራውያን ሳይቀር ተቀጥሯል ይላሉ። ከ3 ዓመታት በፊት ጀምሮ ኤርትራውያን በኃላፊነት ጭምር በደህንነት መስሪያ ቤት ውስጥ ተቀጥረው እንደነበር የሚያስታውሱት እኒህ ባልደረባ አሁንም በተለያዩ ክፍሎች ውስጥ እንዲገቡ ተደርጓል ብሏል። ይህ ተግባር ሲፈጸም የመስሪያ ቤቱ ዋና ዳይሬክተር ተመስገን ጥሩነህ እንደማያውቁም ገልጸውልናል። ባሳለፍነው 3 ዓመት ሶስት መሪዎችን የቀያየረው የኢትዮጵያ ብሔራዊ ደህንነት መስሪያ ቤት ያልተረጋጋ፣ ዘረኛና ሙሰኛ አሰራሮች የበዙበት፣ ከሀገር ደህንነት ይልቅ የግለሰቦችን ጥቅም ማስጠበቅ ላይ ያተኮረ እንደሆነ የነገሩን አንድ ነባር ሰራተኛ ደግሞ ተቋሙን የሚያሽከረክሩት እርሳቸው ጠቅላይ ሚኒስትሩ፣ የመከላከያ ደህንነት ኃላፊው ጀነራል ብርሃኑ በቀለና የኦሮሚያ ብልጽግና ኃላፊዎች ናቸው ይላሉ። የመንግስት ሹመኛ ተገደሉ። የባህር ዳር ከተማ አስተዳደር ከንቲባ ጽሕፈት ቤት የህዝብ ግንኙነት ሹመኛ በተተኮሰባቸው ጥይት ህይወታቸው ማለፉ ተዘግቧል። የብልጽግናው መንግስት ሹመኛ አቶ ቤንጃሚን ወንዴ ባሳለፍነው እሁድ ጥቅምት 20 ቀን ምሽት ላይ በጥይት ተደብድበው ሞቷል። ለመሞታቸው ምክንያት የሆነውም ጉዳይም ሆነ ገዳያቸውን በተመለከተ የአማራ ክልል ፖሊስም ሆነ የባህር ዳር ከተማ ያሉት ነገር የለም። አቶ ቤንጃሚን ወንዴ ባሳለፍነው ሰኞ ስርዓተ ቀብራቸው በባህር ዳር ከተማ ተፈጽሟል። በአንድ ሳምንት ውስጥ የብልጽግናው መንግስት ሹመኞች በጥይት ተመተው ሲገደሉ ይህ ሁለተኛ ነው። ባሳለፍነው ሳምንትም ተመሳሳይ ግድያ በጅጅጋ ኤርፖርት ተካሂዶ የክልሉ የብልጽግና ኃላፊና የፓርላማ አባል የሆኑ ግለሰብን የፌዴራል ፖሊስ ነው የተባለ ወታደር ተኩሶ ስለመግደሉ ሲዘገብ ነበር። ጠቅላይ ሚኒስትሩ የውጭ ጣልቃ ገብነት አለ አሉ። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ከባድ የውጭ ጣልቃ ገብነት አለብን ብሏል። ጣልቃ ገብነቱ በድርድር ላይ መሆኑን ያነሱት ጠቅላይ ሚኒስትሩ ጣልቃ ገቢዎችንም ሆነ እንዴት ባለመልኩ ጣልቃ እየገቡ እንደሆነ አልተናገሩም። ራሳቸው በሚመሩት ሀገር ውስጥ ያለን ጦርነት በኤርትራ ሙሉ ድጋፍ እያካሄዱ ለሰላማዊ እንቅስቃሴ የሚደረገውን ጥረት ግን የውጭ ጣልቃ ገብነት ያለበት ነው ሲሉ በምሬት ተናግሯል። ባልተለመደ መልኩ በእንግሊዝኛ አጭር ማብራሪያ የሰጡት ጠቅላይ ሚኒስትር ለቻይና ሲጂቲኤን እንዳሉት የተኩስ አቁም እንዲደረግ ዓለም አቀፍ ግፊት እየተደረገ ነው። ድርድሩ ላይ የውጭ ጣልቃ ገብነቶች የሚኖሩ ከሆነ በጣም አስቸጋሪ ይሆናል ሲሉ የተደመጡ ጠቅላይ ሚኒስትር አብይ ጦርነቱን በሰላም የመቋጨት እቅድ እንደሌላቸው ማሳያ ተደርጎባቸዋል። ጠቅላይ ሚኒስትሩ ከአንድ ዓመት በፊት አየር ላይ እንደተበተነ ዱቄት ሆነዋል ሲሉ የገለጹት ህወሓት አሁን ደግሞ ወደ ሰላም እንዲመጣና ህገ መንግስቱን እንዲያከብር እንፈልጋለን ብሏል። ይህ ህገ መንግስታዊ በሆነ መልኩ የጎረቤት ሀገራትንና የጎረቤት ሰራዊት አሰማርተው ከሁሉም አይነት የመሰረተ ልማት አቅርቦት ያቆራረጡትን የትግራይ ክልል በተመለከተ ይህንን ለማድረግ ምን አይነት የህግ ሽፋን እንዳላቸው አላብራሩም። የሬሳ ማጓጓዣ ዋጋ ውድ በመሆኑ ታማሚዎች በህይወት እያሉ ወደ ቤታቸው እየተወሰዱ ነው። በትግራይ ክልል የሚገኘው አይደር ሪፈራል ሆስፒታል ለታማሚዎቹ የሕክምና ድጋፍ ማድረግ በማይችልበት ደረጃ በመድረሱ በቤታቸው እንዲሞቱ እየላካቸው ነው። በክልሉ ትልቁና ዋነኛ የቀዶ ጥገናና የተሟላ የሕክምና አገልግሎት ሲሰጥ የነበረው አይደር ሪፈራል ሆስፒታል በጦርነቱ ምክንያት ወድሞ አገልግሎት ሊሰጥ በማይችልበት ደረጃ ደርሷል። የሆስፒታሉ ሰራተኞች ሆስፒታሉ ሙሉ ለሙሉ ስራውን አቁሞ እንዳይዘጋ እየታገሉ እንዳሉ የሪፈራሉ ሆስፒታል ዋና ስራ አስፈጻሚ ዶክተር ክብሮም ገብረስላሴ ከአዲስ ስታንዳርድ ጋር በነበራቸው ቆይታ ገልጿል። የፌዴራልና የኤርትራ መንግስት ጥምር ጦሮች ከትግራይ ክልል ኃይሎች ጋር እያደረጉት ባሉት ለ2 ዓመታት የዘለቀው ጦርነት ሆስፒታሎችና የህዝብ መገልገያዎች የወደሙ ሲሆን የሕክምና መገልገያ ቁሳቁሶችና መድኃኒቶችም ተዘርፏል፣ እንዲሁም ተሰርቋል። በዚህ በሕክምና እጦት ምክንያት በቀላሉ ሊታከሙ ከሚችሉ እስከ ተከታታይና የማይቋረጥ የሕክምና ክትትል የሚያስፈልገው በሽታ ተጠቂ የሆኑ ታማሚዎች ህይወታቸውን አጥቷል። ጦርነቱ ከመጀመሩ በፊት በፌዴራል መንግስት ይተዳደር የነበረው በትግራይ ክልል ትልቅ የሆነው የአይደር ሪፈራል ሆስፒታል አስፈላጊ መድኃኒቶች አልቀውበታል። አንዳንዶቹ መሳሪያዎቹ ደግሞ ተበላሽተው ጥገና የሚፈልጉ ወይም በመብራትና ኢንተርኔት አገልግሎት የሚሰጡ በመሆናቸው መስራት አቁሟል። በዚህ ምክንያት ታማሚዎች ወደ ሆስፒታል ተቸግረው ቢመጡም ተገቢው የሕክምና አገልግሎት ሳይሰጣቸው ታክሞ በሚድን በሽታ እንዲሞቱ ወደ ቤታቸው እየላክናቸው ነው ይላሉ ዶክተር ክብሮም። እንዲሁም ቤተሰቦቻቸው የሬሳ ማጓጓዣ ዋጋ ውድ ስለሚሆንባቸው ተሸክመው ያመጡትን ታካሚ ዘመዳቸው ቤቱ እንዲሞት በህይወት እያለ እንዲወስዱት ነው የሚመርጡት ብሏል ዶክተሩ።
የአይደር ሪፈራል ሆስፒታል ለረጅም ጊዜ የሆስፒታል የታማሚዎች የሞት መጠን ከ2% በታች፣ የጽኑ ህሙማን ወይም ICU ሞት መጠን ከ5% በታች ነበር። በክልሉ ጦርነት ከተነሳ በኋላ ግን አጠቃላይ በሆስፒታሉ የሞት መጠን ከ10% በላይ ከፍ ያለ ሲሆን የጽኑ ህሙማን ወይንም ICU ሞት መጠን 29% ደርሷል። ኤርትራውያን ለሀገራቸው ግብር እንዳይከፍሉ ተከለከለ። የኤርትራ መንግስት በውጭ ሀገር ከሚገኙ ዜጎች 2% ግብር ይሰበስባል። የዩናይትድ ኪንግደም ፓርላማ የጌቶች ቤት ባወጣው ሪፖርት በውጭ ሀገር የሚኖሩ ኤርትራውያን ለኤርትራ የሚከፍሉትን 2% ግብር መክፈል ማቆም አለባቸው ብሏል። ከፌዴራል መንግስት ጋር በመሆን በትግራይ ክልል የዘመተው የኤርትራ ሰራዊት በክልሉ በንጹሐን ዜጎች ላይ ጥቃት በማድረሱ ታክስ እንዲሰበስብ ሊፈቀድለት አይገባም ሲሉ ጌቶች ወስኗል። ይህን ውሳኔ እንዲተገበርም የዩናይትድ ኪንግደም ሜትሮፖሊታን ፖሊስና ሁሉም የሚመለከታቸው አካላት ሙሉ መደበኛና የገንዘብ ድጎማ በማድረግ ጠንካራ እርምጃ በአፋጣኝ እንዲጀምሩ የጌቶቹ ቤት ጠይቋል። የእንግሊዝ መንግስት የኤርትራን ሰራዊት ከትግራይ ክልል እንዲወጣ በተደጋጋሚ ጥሪ አቅርቧል ብሏል በሪፖርቱ። አሁን ፓርላማው የወሰነው ውሳኔ ጥሪው ለውጥ አለማምጣቱን ተከትሎ ነው። ኤርትራ በውጭ ሀገራት የሚገኙ ዜጎቿ የምትሰበስበውን ግብር ካቆመ በኢኮኖሚ ተዳክማ ለጦርነቱ የምታውለውን በጀት ትቀንሳለች የሚል እምነት ፓርላማው አለው። ይህም በክልሉ ያላትን ሙሉ የጦርነት ተሳትፎ እጇን እንድታስወጣና በአፍሪካ ቀንድ ሰላም እንዳይሰፍን የምታደርገውን የጦርነት ትንኮሳ እንድትታቀብ የሚያደርግ ነው ተብሏል። የሊቨርፑል ሎርድ አልቶን የሁሉም አቀፍ ድርጅቶች ፓርላማ በኤርትራ ተባባሪ ሊቀመንበር ኤርትራ ገንዘብ የሌላት ድሃ ሀገር ናት። ይህ በእንዲህ እያለ በውጭ ያሉ ዜጎቿ ሀገሪቷ ጨካኝ፣ አስከፊና ውድ በሆነው ጦርነት መሳተፏን እንድታቆም መታገል አለባቸው ይላሉ። ይህ የ2% የታክስ ድጎማ ማቆም በቀጥታ ኤርትራ በጎረቤት ሀገር በጦርነት ያላትን ቀጥተኛ ተሳትፎ አቅም አጥታ እንድታቆም ያደርጋታል ሲሉ ተናግሯል ሎርድ አልቶን። የእንግሊዝ መንግስት ከሌሎች አጋሮቹ ጋር በመሆን ምርመራ በማድረግና በማጥናት ኤርትራ የምትሰበስበውን ታክስ እንዲቆም ወደ ተግባር እንገባለን ብሏል። ውድ የሪዮት ሚዲያ ተከታታዮቻችን ለዛሬ ያሰናዳነው የዜና ዝግጅታችን እዚህ ላይ ያበቃ። ሰዓታችሁ መድባችሁ ስላዳመጣችሁ እናመሰግናለን። ሰላም ቆዩን።